መንግስት የአካልና የአእምሮ ጉዳተኞችን፣ አረጋውያንንና ያለ ወላጅ ወይም ያለ አሳዳጊ የቀሩ ህጻናትን ለማቋቋምና ለመርዳት የአገሪቱ የኢኮኖሚ አቅም በፈቀደው ደረጃ እንክብካቤ እንደሚያደርግ በኢፌዴሪ ህገ መንግስት አንቀጽ 41 ንዑስ አንቀጽ 5 ላይ ተደንግጓል። የእነዚህ አካላትን ተጠቃሚነትና ተሳትፎን ሊያረጋግጡ የሚችሉ ሌሎች የዓለም አቀፍ ስምምነቶችንም ኢትዮጵያ ፈርማለች። ተማሪ ጥበቡ ለማና ሀብታሙ አጌና የአርባ ምንጭ ዩኒቨርሲቲ ተማሪዎች ናቸው። አካል ጉዳተኝነት ለተለያዩ ውጣ ውረዶች የሚዳርግ ቢሆንም የዓላማ ጽናት ካለ ችግሮቹን መሻገር እንደሚቻል ተናግሯል።
የኔ impairment የሚታየው left እና right hand ላይ ነው። ስወለድም እንዲሁ ነው። ወደ higher institution ስትሄድ ትንሽ የአመለካከት ችግር አለ። ያ ደግሞ አንዳንድ ጊዜም demoralize ያደርጋል። የተወሰኑ ጊዜ ገጥመውኛል።
ብዙ ውጣ ውረድ አልፌ ነው እዚህ የደረስኩት። ጥሩ የሆኑ ጓደኞች አሉ። አሁን ለምሳሌ ደብተር ይዤ ስሄድ ቦርሳ ነበረ። ቦርሳ ተሸክመው የሚሄዱ ልጆች አሉ፣ የኔ ጓደኞች። አንዳንድ ጓደኞች ደግሞ እንትን ሌላ refuse የሚያደርጉ ነገሮች አሉ።
የተቋማት ግንባታ ለአካል ጉዳተኞች ምቹ ያለመሆን ደግሞ ለከፍተኛ እንግልት እንደሚዳርግ አስረድቷል።
2009ና 10 ስታየው በጣም challenge በዛ ነው። ክራንች ለሚጠቀሙ ተማሪዎች ምቹ አልነበረም። ስለ አንድ step ወደ ላይ ወጥተህ ነው class ኦችን የምታገኘው።
አቶ ሲሳይ ደበበ ደግሞ በሐዋሳ ከተማ በጫማ እድሳት ስራ በመሰማራት የዕለት ተዕለት ኑሯቸውን በመምራት ላይ የሚገኙ አካል ጉዳተኛ ናቸው።
ይህ ጫማ ባለቤትም ሰጥቶኛል። ልታሰራ መታ ተላመድን፣ ተግባባን። ከዛ በኋላ አንድ አመት ከምናምን በጓደኝነት ኖርና ተጋባን እና ብዙ ሰዎች በቃ እንዳንጋባ ጥረት ያደርጉ ነበር። እሷንም እንዴት ከእንደዚህ አይነት ሰው ጋር ምናምን እያሉ፣ ያው እንግዲህ እግዚአብሔር ፍቃዱ ስለሆነ አብረን ኖረናል። ባለቤቴ ደግሞ ከእኔ የበለጠ በጣም ጎበዝ ናት።
አቶ አባይኔ ጎጆ የኢትዮጵያ አካል ጉዳተኞች ብሔራዊ ማህበራት ፌዴሬሽን ዋና ዳይሬክተር ሲሆኑ፣ ረዳት ፕሮፌሰር ሽመልስ አሻግሬ ደግሞ በሐዋሳ ዩኒቨርሲቲ የሕግ ትምህርት ቤት መምህርና የደቡብ ክልል አካል ጉዳተኞች ማህበራት ህብረት ምክትል ሰብሳቢ ናቸው።
ህገ መንግስታችን አንቀጽ 41 አካባቢ ስለ አካል ጉዳተኞች የሚያስቀምጠው ራሱ አካል ጉዳተኛውን ተረጂ አድርጎ ነው። በእንግሊዝኛው እንኳን "with maximum effort" ተብሎ የተቀመጠው ህገ መንግስት ላይ በአማርኛው ስትቀይረው አቅም በፈቀደ ብለህ ነው የቀየረው። ከመጀመሪያው ጀምሮ አካል ጉዳተኛን ያሳተፈ ፖሊሲ በሀገራችን አለ ማለት አንችልም።
ኢትዮጵያ የተባበሩት መንግስታትንም ኮንቬንሽን አጽድቃለች። የኮንቬንሽኑ አንቀጽ 9 ምንድነው የሚለው? እያንዳንዱ ህንፃ፣ እያንዳንዱ መንገድ፣ እያንዳንዱ የስራ አካባቢ ለአካል ጉዳተኛ ተደራሽ መሆን አለበት። ይሄ ተደራሽ እየተደረገ አይደለም። ዊልቸር ያለው ሰው ሊጠቀምባቸው የሚችሉ ህንፃዎች ከተማ ውስጥ ያሉ በጣም ጥቂት ናቸው። ከመንገድና ከህንፃ አኳያ እየተሰራ ያለው ስራ በጣም ደካማና እዚህ ግባ የሚባል አይደለም። ይሄ መሻሻል አለበት። መንግስት ኃላፊነቱን እየተወጣ ስላለመሆኑ ግልጽ ነው። ይሄ
የአካል ጉዳተኞች ቁጥር በኢትዮጵያ በትክክል እንደማይቆጠርም ነው ረዳት ፕሮፌሰር ሽመልስ የሚገልጹት።
በመጨረሻ በተደረገው የህዝብ ቆጠራ 800 ሺህ ገደማ አካል ጉዳተኛ አለኝ ነው ያለው የኢትዮጵያ መንግስት። ትክክል አይደለም። እሱ በክልል ስታካፍለው ቁጥሩ በጣም ትንሽ ነው የሚሆነው። በጊዜው እንኳን የአካል ጉዳተኛ ቁጥር ILO በሚለው እንኳን 10% ነው። የኢትዮጵያ ህዝብ በዛን ጊዜ ስንት ነበረ? 73 ሚሊዮን ነው። የ73 ሚሊዮን እኮ 10% ስንት ነው? 7.3 ሚሊዮን ነው።
አካል ጉዳተኞችን በማስመልከት በሚከበሩ ክብረ በዓላት ላይ ከመንግስት ኃላፊዎች የሚገቡ ቃላት በተገቢው ተፈጻሚ እንደማይሆኑም የህግ መምህሩ ረዳት ፕሮፌሰር ሽመልስ አሻግሬ ተናግሯል።
እንዲህ እንበጅታለን፣ እንዲህ አይነት ፕሮግራም እንሰራለን ይላሉ። ግን ያው እነሱም ልክ ከበዓሉ መልስ ሌሎች ስራዎች ይወጥሯቸውና totally ይረሷቸዋል።
የአካል ጉዳተኞችን አካቶ ትግበራ በክልሉ በዋናነት የሚመራው የሰራተኛና ማህበራዊ ጉዳይ ቢሮ ነው። በቢሮ የማህበራዊ ደህንነት ልማት ማስፋፊያ ዳይሬክቶሬት ከፍተኛ ባለሙያ አቶ በላይኔ ባንጫ በዘርፉ የአካል ጉዳተኞችን ተጠቃሚነት ለማረጋገጥ የሚያግዙ ስራዎች እየተሰሩ ቢሆንም ወደሚፈለገው ደረጃ አለመድረሱን ገልጸዋል።
በእርግጥ አካል ጉዳተኞችን በሚያሳትፍ መልክ በሁሉም የልማት ዘርፎች ላይ 100% successful ሆነናል ማለት አይቻልም። መሻሻሎች አሉ። የክልሉ መንግስት በየአመቱ ወደ 3 ሚሊዮን ብር መድቦ በዛ አካል ጉዳተኞችና ሌሎች ችግርተኞችን በካፒታል ፕሮጀክት እንዲታገዙ በማድረግ እነሱ ሰርቶ revolve የሚያደርግ ፈንድ በመስጠት በዛው እንዲካተቱ እየተደረጉ በጥቃቅንና አነስተኛ ቢዝነሶች እየገቡ አካል ጉዳተኞች ተጠቃሚ እየሆኑበት ያለባቸው ሁኔታዎች አሉ እና ቅሬታቸው አግባብነት አለው። በሂደት እየተቀረፈ የሚሄድ መሆኑን ጭምር ከግንዛቤ እንዲይዙ አስፈላጊ ይሆናል ማለት ነው።
ከክልሉ የአጠቃላይ ሕዝብ ቁጥር 17% በላይ አካል ጉዳተኞች ስለመሆኑም አቶ በላይኔ ተናግረዋል።